ፈንታ ተረፈ እባላለሁ። ከሰሜን ጎንደር ኮሚኒኬሽን ነው የመጣሁት። ዛሬ አድርቃይ ከተማ የተገኘንበት ዋና ምክንያታችን አሸባሪው የህወሓት ታጣቂ ቡድን የፕሮፓጋንዳ ሰዎች እነ ስታሊን ገብረስላሴን ጨምሮ የህወሓት ታጣቂ ቡድን አድርቃይን ተቆጣጥሯል፣ በድጋሚ አድርቃይን ተቆጣጥሯል እያሉ የሐሰት ፕሮፓጋንዳ ሲያሰራጩ ተመልክተናል። ይሁን እንጂ ይህን የሐሰት ፕሮፓጋንዳቸውን ማምከንና ውሸቱን ማጋለጥ ስለሚገባን ዛሬ ከስፍራው ተገኝተን
የህወሓት ነጭ ውሸት አደባባይ ወጥቷል። የፕሮፓጋንዳ ስምሪቱ ክንፉን ተመቷል። የሰሜን ጎንደር ኮሚኒኬሽን አረጋግጧል። ሌሊቱን ለመላው ኢትዮጵያዊ የድል ዜና ተበስሯል። ከአፋር ታላቅ ገድል ተሰምቷል። የህወሓቱ ዋና ዋጊ ቁልፍ የጦር መሐንዲስ ወዲ አባተ ከሚመራው army ጋር ላይመለስ ተሸኝቷል። የምድር ድሮኖቹ የአሊሚራ ልጆች ጉድ አድርገዋል። ገዳዩ ሳምረም ሲረግፍ አድሯል። ከአልፋሽጋ እስከ በረከት የተዘረጋው የጁንታው ጦር ሙትና ቁስለኛ ሆኗል። የህወሓት አመራሮች የአባይ ፀሐዬና የስዩም መስፍን የጥሪ ወረቀት ተልኮላቸዋል። ኢሳያስ አፈወርቂ ጥንተ ጠላታችን ህወሓትን ለመሸኘት ቆርጠው ተነስተዋል። ከራሽያ ያስገቡት አስደማሚ ድሮን የጁንታውን የጦር ካምፕ ማውደሙን ቀጥሏል። በየግንባሩም አስደሳች መረጃዎች ወጥተዋል። በራያ ግንባር በሁሉም ቦታ ጦርነት ተጀምሯል። ህወሓት ምጥ ውስጥ ገብቷል። ታጣቂው እጁን እየሰጠበት ይገኛል። ትህነግ በስድስት አቅጣጫ ተከቧል። በጾረና የኢሳያስ special army ገብቷል። በቆላ ተንቤን ጀግናው መከላከያ ሰራዊት ተከስቷል። በራያ ሐሰን ከረሙና ምሬ ወዳጆ እየተዋደቁ ይገኛል። በአበርገሌ ቀይ ቦኔት ኮማንዶ ጉዞ መቀሌ አድርጓል። በአዲግራት የኤርትራ ወታደር ድንበሩን አጥሯል። በወልቃይትም የኢትዮጵያ ጥምር ጦር አድርቃይን ተቆጣጥሯል። ሁሉም መንገዶች ወደ መቀሌ አድርገዋል። ንስሮ የአየር ኃይል ጉጀሌ ቡድንን አስጨንቆታል። የህወሓት ድብቅ ካምፕ በያገሩ ከጥቅም ውጭ ሆኖበታል። አሜሪካም ዳግም ኤርትራ ላይ መነሳቷ ታውቋል። ፕሬዝዳንት ሳህለወርቅ ዘውዴም በንግሥቲቱ ቀብር ላይ ምዕራባውያንን ክው ያደረገ ነገር ማድረጋቸው ተሰምቷል። የጻድቃን ገብረተንሳይ ራስ ምታት ብቻውን የኤርትራ በረሃዎችን ያስከበረው የኢሳያስ አፈወርቂን የቀኝ እጅ የጦር መሐንዲሱ ጀኔራል ፊሊጶስ ወልደ ዮሐንስም የህወሓትን ግብዓተ መሬት ለመፈጸም ቆርጠው ተነስተዋል። የአሜሪካና የቻይና ፍጥጫ ዛሬም ቀጥለዋል። ፑቲን ጦርነቱን በአጭር ለመቋጨት እንደሚፈልጉም ተነግሯል። ቤተ ክርስቲያን ማምሻውን መግለጫ ማውጣቷ ተሰምቷል። ከወደ ፓኪስታን የማይሆን አስገራሚ ዜና ተሰምቷል። ጤና ይስጥልን ክቡራትና ክቡራን፣ ከአበርገሌ እስከ መቀሌ፣ ከራያ እስከ ወልዲያ፣ ከአዲግራት እስከ ደደቢት የተሰሙና የታመኑ የድል መረጃዎች ይዘን ቀርበናል። ክቡራን አድማጮች፣ ፈጣንና የታመኑ መረጃዎች እንዲደርሷቸውም like ና comment፣ subscribe ማድረጋችሁ እንዳይረሳ። በአስተያየት መስጫው ላይም ድል ለሀገሬ ሞት ለጠላቶቿ ለነወያኔ እያላችሁ እንዲጀምሩ በትሕትና ጠየቁ። በቀጥታ ወደ መረጃው። ህወሓት የሁመራን መስመር ለማስከፈት በኢትዮ ሱዳን ድንበር በአልፋሽጋና በበረከት ምስራቅ አልሃሽባ አካባቢዎች በግብጾች የተገነባና የትግራይ ስደተኞች ብቻ ከሚኖሩበት ካምፕ 7 በመነሳት ሌሊቱን ጥቃት ፈጽሟል። ይሁን እንጂ ድንበሩን በንቃት በሚጠብቀው ጀግናው መከላከያ ሰራዊት ቅንድብ ቅንድቡን ተብሎ ተመልሷል። በተጨማሪም በከሰላ ዙሪያ በሚገኘው ሸረሪና ካሰማራቸው ከ12,000 በላይ ታጣቂዎች መረፍረፋቸው ተነግሯል። በውጊያውም ብዙሃኑ ሲወድቆ ከፊሉ እጅ ሰጥቷል። የቻለው ግን ተመልሶ ወደ ሱዳን መፈርጠጡም ተነግሯል። ከወደ አፋር ገድል ተሰምቷል። የምድር ድሮኖቹ ታሪክ ሰርተዋል። የአርሚ 44ቱን መሪ ወዲ አባተን ሸኝተውታል። በአፋር ግንባር በተለይ በቢሶበርና ወርቂ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት አርሚ 44 አብዛኛው ኃይሉ ተደምስሷል። ጥቂት ኃይሉም በመጣበት መመለስ ተሰምቷል። በሌላ በኩል ወራሪውና አሸባሪ ቡድን በአፋር ዞን 4 በጎሊና ግንባር የፎኪሳን ስትራቴጂካዊ ተራሮች ለመቆጣጠር ከተለያዩ ግንባሮች የተንቀሳቀሰው ኃይላቸውን የአፋር ሕዝባዊ ሰራዊት ጠላት ይህን ሰንሰለታማ ስትራቴጂካዊ ተራሮች ለመያዝ ከፍተኛ ፍላጎት እንዳለው ስለሚያውቅ ቀድሞ በመዘጋጀቱ በሕዝብ ማዕበል የመጣውን ጠላት የምድር ድሮኖቹ የራሳቸውን የውጊያ ስልት በመጠቀም አስደናቂ ድል ተቀዳጅተዋል። በዚህ ግንባር ጠላት ላይ ከፍተኛ ኪሳራ የደረሰ ሲሆን የግልና የቡድን መሳሪያዎች ተማርከዋል። ከተደመሰሰ ውጭም የተረፉት ለምድር ድሮኖቹ እጅ ሰጥተዋል። ይህ በእንዲህ እንዳለም ኢሳያስ አፈወርቂ ጥንተ ጠላታቸውን ህወሓት ለመሸኘት ቆርጠው ተነስተዋል። ህወሓትን 8 ቀን ባልሞላ ከድንበራቸው አርቀው ለመቅበር መወሰናቸው ሰምተዋል።
ከራሽያ ያስገቡት አስደማሚ ድሮን የጁንታውን እንቅልፍ ነስቶታል። ኢሳያስ አፈወርቂ ከቭላዲሚር ፑቲን እጅ 8 እጅግ ዘመናዊ KYB ድሮን በስጦታ መቀበላቸው ይታወሳል። ሩሲያ በአፋቤት ለምትገነባው የጦር base መካሻ ይሆን ዘንድ 26 የኤርትራ ድሮን ኦፕሬተር አሰልጥና አይደለም በምድር በባህር 40 ኪሎ ሜትር ድረስ ዘልቆ የሚወቃውን KYB ዘመናዊ ድሮን በችሮታ መስጠቷ ይታወቃል። ታዲያ እነዚህ እጅግ ዘመናዊ ድሮኖችም የትህነግን ታጣቂ ቆም ስቅሉን አሳይተውታል። የኢሳያስ ቆልፎ ሰው የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አይደለም ለኤርትራ ለኢትዮጵያ የማንሆነው የለም ማለታቸው ሰምቷል። ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንንም እንቀጥላለን ሲሉ ጀነራል ፊሊጶስ ተናግረዋል። ይህን ተከትሎም አሜሪካ የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለ መግባቱ ታውቃለች ሲሉ በአፍሪካ ቀንድ የአሜሪካው ልዩ መልእክተኛ ማይክ ሀመር ለጋዜጠኞች በሰጡት መግለጫ መናገራቸውን ሮይተርስ ዘግበዋል። የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ያሉት ሐመር ይህንኑም የኤርትራ እንቅስቃሴ አሜሪካ ታወግዛለች በማለት መናገራቸውን ዘገባው ጠቅሷል። ሐመር ሁሉም የውጭ ተዋናዮቹም የኢትዮጵያን ግዛት አንድነት ማክበርና ግጭቱን ከማባባስ መቆጠብ አለባቸው ማለታቸውን ዘገባው አክሎ ጠቅሷል። አሜሪካ ስንት ባህር አቋርጣ በሀገራችን ሉዓላዊነት መፈትፈቷ ሳያንሳት ኤርትራን መኮነኗ አስገርሟል። ማይክ ሐመር የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው የተመለሱት ከጥቂት ቀናት በፊት እንደሆነም ይታወሳል። ኢትዮጵያ የሀገር መከታ የሕዝብ አለኝታ ሰራዊት እንጂም ከተማዋን በጠላት አስወርሮ ሕዝቡን አደጋ ላይ ጥሎ የሚወጣ ሰራዊት የላትም ተብሏል። አሸባሪው የህወሓት ታጣቂ ቡድን ኢትዮጵያን ለማፍረስ ያቀደውንም ለማሳካት ሦስተኛ ጊዜ ወረራ ፈጽሟል። ይህንን ወረራ ከሚያሳካባቸው መንገዶች ደግሞ ሐሰተኛ መረጃ ማሰራጨትና ዓለም አቀፉ ማኅበረሰብ ማደናገር አንዱ የትግል ስልቱ ነው በማለት የሰሜን ጎንደር ኮሚኒኬሽን እውነታውን ቦታው ድረስ በመዝለቅ አረጋግጧል። ይህ በእንዲህ እንዳለም እንግሊዞች በአፍሪካ ምድር ንጉሣዊ አገዛዝ እንዲጠፋ አድርገው የራሳቸውን ግን ለዘመናት በልዩ ሁኔታ ጠብቀው ቆይተዋል። ከሰሞኑ በሞቱት ንግሥቲቱ ሥርዓተ ቀብር ላይ ኢትዮጵያን በመወከል ፕሬዝዳንት ሳህለወርቅ ዘውዴም መገኘታቸው ይታወቃል። ምዕራባውያኑ ክፉ አመል ስለማይለቃቸው የአፍሪካ መሪዎች ወደ አንድ አውቶቡስ ውስጥ በመግባት ሲሄዱ የእኛ ፕሬዝዳንት ይህ የሀገር ክብር ጉዳይ ነውና እኔ የምጠቀመው የአገሬን ኤምባሲም ያዘጋጀልኝ ተሽከርካሪ ነው በማለት ኢትዮጵያን አኩርተዋል። ይህን ተከትሎም እንደ ማንኛውም ፕሬዝዳንት በራሳቸው መኪና በመጓዝ ኮርተው አኩርተውናል። በሌላ መረጃ ደግሞ የዘንድሮው የመስቀል ደመራ በዓል በሰላም ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ ከጸጥታ አካላቱ ጋር መተባበር እንደሚገባው ብፁዕ አቡነ አብርሃም አስታውቋል። ሕዝበ ክርስቲያኑ የጸጥታ አካላት በዓሉን በሰላም ለማሳለፍ ለሚያደርጉት ፍተሻዎች ፍጹም ተባባሪ መሆን እንዳለበት ገልጸው ካህናት መስለው በዓላችን ለማወክ የሚሞክሩ አካላትን በመከታተልና ለጸጥታ አካላት በማሳወቅም በዓላችን ያለአንዳች እንከን ተከብሮ መዋል እንዲችል መላው ሕዝበ ክርስቲያን የበኩሉን አስተዋጽኦ ማበርከት ይኖርበታል ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ጥሪ አቅርበዋል። አቡነ አብርሃም በዓሉን ከሚያውኩ፣ ከሚረብሹና ለጸጥታ ሥራ ችግር ከሚሆኑ ተግባራት ሁሉም ሕዝበ ክርስቲያኑ ራሱ መጠበቅ እንደሚገባ የገለጹ ሲሆን የበዓሉን ሰላማዊና መንፈሳዊነት በሚያንጸባርቅ አግባብ እርስ በርስ በመከባበርና በመረዳዳት መንፈስ እንዲከበርም ጨምረው ማሳሰባቸው ተነግሯል። በሌላ መረጃ ከፓኪስታን አስገራሚ ዜና ተሰምቷል። ባለፈው በጣለው ከባድ ዝናብ ምክንያት ብዙ ሰዎች እንደሞቱና ብዙ ንብረት እንደወደመ ይታወቃል። የፓኪስታን አቃቢ ሕግ ግን አንድ የመስጅድ ኢማም ለሞቱ ሰዎችና ንብረት ተጠያቂ ናቸው ብለው በቁጥጥር ስር አውለዋቸዋል። ምክንያቱም ደግሞ ለዝናብ ሶላተል ኢስቲስቃ ማለትም ዝናብ ሲቀር የሚሰገደውን ሶላት አሰግዳል በሚል እንደሆነም ተሰምቷል። ይህ በእንዲህ እንዳለም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦርነት ለማቋጨት እንደሚፈልጉ አስታወቁ። ውይይቱን አስመልክተው ፕሬዝዳንት ኤርዶጋን ከአሜሪካ PBS ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ፕሬዝዳንት ፑቲን ይህን ጦርነት በተቻላቸው ፍጥነት ለመቋጨት ይፈልጋሉ ሲሉ ተደምጠዋል። የዩክሬን ጦር በያዝነው ወር በጀመረው መልሶ ማጥቃት እርምጃ በሩሲያ እጅ ያሉ አካባቢዎችን ማስለቀቅ ጀምሯል። ፕሬዝዳንት ኤርዶጋን አሁን ላይ ነገሮች ለሩሲያ በጣም አስቸጋሪ መሆናቸውን ጠቁመዋል። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት ሊሞላው ጥቂት ቀናት የሚቀሩ ሲሆን በጦርነቱ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ሲሰደዱም ለዘመናት የተገነቡ መሠረተ ልማቶች መውደማቸውም ይታወቃል። በመጨረሻም አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን ልትታቀብ እንደሚገባ የቻይናው የውጭ ጉዳይ ሚኒስትር አስታወቀም። የቻይና የውጭ ጉዳይ ሚኒስትር ቃል አቀባዩ ዋንግ ዌንቢን አሜሪካዊ ጋዜጠኛ ቤንጃሚን ኖርቶን የሀገሪቱን ኮንግረስ የጥናት አገልግሎት መረጃውን ዋቢ በማድረግ ባወጣው ጽሑፍ ላይ አስተያየት መስጠታቸው ተሰምቷል። ጋዜጠኛው ቤንጃሚን ይፋ ባደረገው መረጃ መሠረትም አሜሪካ ከፈረንጆቹ 1991 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች እንዲከሰቱ ማድረጓን አስታውቋል። ታዲያ ይህን ተከትሎም የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በዚህ መረጃ ላይ በሰጡት አስተያየትም አሜሪካ የምታካሄደው ወታደራዊ ጣልቃ ገብነቶች በሕጎች ላይ የተመሠረተ ዓለም አቀፍ ስርዓትን እንደምታከብር ደጋግማ አሜሪካ ብትናገርም፣ ኮንግረሱ የለቀቀው መረጃ ግን የአሜሪካ የጦርነት ፈጣሪነትን ከፍተኛ ደረጃ ያንጸባርቃል ማለታቸውን ሲጂቲኤን ዘግቧል። አሜሪካ ካላት ከ240 በላይ ዕድሜ ውስጥም ያለ ጦርነት ያሳለፈችው 16 ዓመታትን ብቻ ነው ያለው ቃል አቀባዩ፣ ከቀዝቃዛው ጦርነት በኋላ እንኳን አሜሪካ ሰባት ያክል ወታደራዊ ዘመቻዎችን ማካሄዷን አስታውቋል። በአሜሪካ ጦር በተደጋጋሚ ኢላማ የሚደረጉት ውስጥም በምድር ላይ የሚገኙትን አብዛኞቹን ሀገራት እንደሚያካትት ያስታወቁ ሲሆን፣ ከእነዚህም ውስጥ ላቲን አሜሪካ፣ ካሪቢያንና አብዛኞቹ የአፍሪካ ሀገራት ይገኙበታል ሲሉም አስታውቋል። አሜሪካ በሕግና በስርዓት ስም ራሷን እንደ ተከላካይ ከመመልከት ይልቅ በጦርነት መሰል ባህሪዋንና በሌሎች የውስጥ ጉዳዮች ላይ የማያቋርጥ ጣልቃ ገብነቷን ማጤን አለባት ሲሉም አሳስበዋል። አሜሪካና ቻይና በታይዋን ጉዳይ ከሰሞኑ ፍጥጫ ውስጥ መግባታቸው ይታወቃል። የአሜሪካው ፕሬዝዳንት ጆ ባይደን በትላንትናው ዕለት ቻይና ታይዋንን ከወረረች ጦራቸውን ወደ ስፍራው በማቅናት ታይዋንን ይከላከላል ማለታቸው ይታወሳል። የአሜሪካው ፕሬዝዳንት ታይዋንን በተመለከተም የሰጡት አስተያየት ቻይናን ያስቆጣ ሲሆን፣ የጆ ባይደን አስተያየትም ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ስትል ቻይና ምላሽ መስጠቷ ይታወቃል። ሰላም ለሰው ልጆች ሁሉ ይሁን። አዲስ ሚዲያ መልካም ሁሉ ለኢትዮጵያ። የተወደዳችሁ የአዲስ ሚዲያ ቤተሰቦች፣ ለሰዓቱ የተሰሙና ብታዳምጧቸው ብለን የመረጥናቸው መረጃዎች እኒህ ነበሩ። አብራችሁን ስለነበራችሁም ምስጋናችን በያላችሁበት ሁሉ ይድረስም። በጉንፋን ሕመም ምክንያት ለተፈጠረው የድምፅ ጥራት ይቅርታ እየጠየቅን በሌሎች መረጃዎች እስክንገናኝ ኢትዮጵያችን ለዘላለም ትኖር።